ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። የጋሞ ጎፋ ዞን አስተዳደር የአካባቢው የአገር ሽማግሌዎች እንዲሁም ከአካባቢው የተውጣጡ ነዋሪዎች ከቡራዩ ከተማ የተፈናቀሉ ወገኖችን ጎበኙ። የአገር ሽማግሌዎቹ ለዜጎቹ ለተደረገው ድጋፍ አመስግነዋል። ጽጌ ድረሰ ዝርዝር አላት።
ሰሞኑን በፊንፊኔ ዙሪያ በኦሮሚያ ልዩ ዞን በቡራዩ ከተማ በተፈጠረው ግጭትና አለመረጋጋት ተፈናቅለው በፊንፊኔ ጉለሌ ክፍለ ከተማ መድኃኔዓለም ትምህርት ቤት ያረፉ ወገኖችን የጋሞ ጎፋ ዞን አስተዳዳሪና የአካባቢው ሽማግሌዎች በጋራ በመሆን ያሉበትን ሁኔታ ጎበኙ። ጉብኝቱ በአካባቢው ሽማግሌዎች ምርቃት የተጀመረ ሲሆን የተቸገሩ ወገኖችን ለመደገፍና በዘላቂነትም ለማቋቋም አብረው መሆናቸውን ለመግለጽ መሆኑን ተናግረዋል። የጋሞ ጎፋ ዞን አስተዳዳሪ አቶ ኢሳያስ እንድሪያስ የደረሰው ጉዳት እንዳሳዘናቸው በመግለጽ በፌዴራል እንዲሁም በፊንፊኔና በፊንፊኔ ዙሪያ በሚኖሩ ነዋሪዎች ለተፈናቃይ ወገኖች እየተደረገ ያለውን ድጋፍ አመስግነዋል።
ለዚህ መረዳጃ የሚሆን ሀብት የማሰባሰብ ስራ ተጠናክሮ አሁን ጉዳቱ ከደረሰበት ጊዜ ጀምሮ እነዚህን አካላት ለመርዳት መላው የአዲስ አበባ ከተማ ህዝብና መስተዳድር እንዲሁም የሚመለከታቸው የመንግስት አካላት፣ የአካባቢ ተወላጅ ምሁራን፣ በተለያየ ምሁራን የተሰማሩ ከህዝባችን ጎን ሆናችሁ ላደረጋችሁት ርብርብ በዞኑ ህዝብ ስም ከፍ ያለ ምስጋና ላቀርብላችሁ እወዳለሁ።
የጋሞ ጎፋ ዞንም የ5 ሚሊዮን ብር ድጋፍ እንደሚያደርግና በቀጣይም በዘላቂነት እስኪቋቋሙ ድረስ ሁሉንም የህብረተሰብ ክፍል ያሳተፈ የገቢ ማሰባሰቢያ ስራም እንደሚያከናውኑ ተናግረዋል።
ለእናንተ እርዳታ የሚሆን መላው ከጋሞ ወረዳዎችና ከዞን ማዕከል 5 ሚሊዮን ብር ለመርዳት ወስነናል። ስለዚህ ይሄ በጊዜያዊነት ጉዳታችሁን የሚያክም ነው የሚሆነው። ለዘላቂ መፍትሄ ግን በዞን አስተዳደር ባንክ አካውንት ተከፍቶ መላው የጋሞ ጎፋ ህዝቦችና የሀገራችን ህዝቦች የይድረሱልን ጥሪ ተቀብሎ በዚህ አካውንት ለዚህ መረዳጃ የሚሆን ሀብት የማሰባሰብ ስራ ተጠናክሮ የሚቀጥል ይሆናል።
የአካባቢው ሽማግሌዎች በበኩላቸው መንግስት የህዝቡን ሰላም ለማረጋገጥ እየተገበረ የሚገኘው እንቅስቃሴ የተሳካ እንዲሆን ሁሉም ህብረተሰብ ለሰላሙ ዘብ በመቆም እንደ ቀድሞ መስራት እንዳለበትም አሳስበዋል። በየትኛውም አካባቢ የሚኖሩ ብሔር ብሔረሰቦችና ህዝቦች ያለምንም ስጋት በመረጋጋት እንደ ቀድሞ የተለመደውን ሰላማዊ እንቅስቃሴያቸውን ማከናወን እንዳለባቸውም ተናግረዋል።
ከዚህ በኋላ ያለ ስጋት እንድንኖር፣ ከዚህ በኋላ ያለ ፍርሃት እንድንኖር ከመንግስት ጋር ሆነን እንደምንሰራ በዚያው አጋጣሚ ቃል ልገባላችሁ እፈልጋለሁ። እኛም ባለንበት በእኛ አካባቢ ያሉ የትኛውም ህብረተሰብ ክፍል ደህንነቱ የተጠበቀ እንዲሆን ይሄ ሀገራዊ ግዴታችን ነው።
በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የሚኖሩ የሀገር ሽማግሌዎች፣ የሃይማኖት አባቶችና የቡራዩ ከተማ ቄሮች ከቡራዩ ከተማ የተፈናቀሉ ወገኖችን መልሶ ማቋቋም በሚችሉበት ዙሪያ መከሩ። ጽጌ ድረሰ ዝርዝር አላት።
በፊንፊኔ ዙሪያ በኦሮሚያ ልዩ ዞን የሚገኙ የአገር ሽማግሌዎችና የሃይማኖት አባቶች የኦሮሞ ባህልና እሴትን በጠበቀ መልኩ ባደረጉት የውይይት መድረክ በቡራዩ ከተማ የተፈጠረው ግጭትና አለመረጋጋት በቄሮ የተፈጸመ ድርጊት አለመሆኑን አረጋግጠናል ብለዋል።
Ummata qeerroo fakkaatee hanqarshiin bitamee dhufee ummata kana walitti naqutu jira.
የኦሮሞ ቄሮዎችን የማይወክል ድርጊት ነው የተከናወነው።
Sanuu qarshii an dhugaa odoo hin taane an dharaa mataatti kenname 30,000 40,000 fudhatee as dhufee gidduu bu'ee.
የድርጊቱ ፈጻሚም ቄሮ አይደለም። በእነሱ ስም ነው የጥፋት ኃይሎች ተደራጅተው ድርጊቱን የፈጸሙት።
በቡራዩ ከተማ የሚኖሩ የተለያዩ ብሔር ብሔረሰቦችና ህዝቦች ኦቢኤን ያነጋገራቸውም ድርጊቱ የቄሮ ሳይሆን በጥፋት ኃይሎች በተደራጀ ቡድን የተፈጸመ መሆኑን እማኝ ነን ይላሉ።
ምን ያዩት ቀሮ አርማ ነው የያዙት። እነዚህ ደግሞ ገጀራ ነው የያዙት። ገጀራ የያዙ ለመደገፍ አይደለም የሚመጡት። ሆን ብሎ በቄሮ ስም ህዝብን ለማረድ፣ ህዝብን አንድ ነገር ብሔርና ብሔር ለማጋጨት፣ አንድ ነገር ለማድረግ ሆን ብሎ የመጡት ኃይል ስለሆኑ እነዚህን ኃይሎች ከየት እንደመጡ ህዝብም ሆነ መንግስት እነዚህን በቁጥጥር ስር ቢያውል ጥሩ ነው።
በቄሮ ስም ከከተማ የመጡ ዘራፊዎች ነበሩ፣ የተደራጁ ዘራፊዎች።
አንዳንድ የመገናኛ ብዙኃን በተጋነነ መልኩ በሚያቀርቡት መረጃ ችግሩ እንዲባባስ ምክንያት እንደሆነም የሃይማኖት አባቶች ጠቁመዋል።
ETV fakkeedhaaf ETV'n Kan biyyaati ብሔራዊ miidiyaadha. ቃና ሚዲያ kan kana fakkaatuu fi ammallee social miidiyaawwan jechaadha.
ኢቲቪ ብሔራዊ መገናኛ ብዙሃን ነው። ነገር ግን ግጭትን ሊያባብስ በሚችል መልኩ ሲዘግብ ነበር። ቃና የተሰኘውን በተመሳሳይ መልኩ በወቅቱ ባሰራጨው መረጃ ነው ህዝብ ይበልጥ እንዲረበሽና ከቤቱ እንዲፈናቀል የሆነው።
በከተማዋ የሚኖሩ ቄሮዎች የተፈናቀሉ ወገኖችን መልሶ ለማቋቋም ከከተማዋ መስተዳደር ጋር እየሰሩ እንደሚገኙና ጣይም ለሰላማቸው ዘብ እንደሚቆሙም ተናግረዋል።
የአምቦ ከተማ የሀገር ሽማግሌዎችና ቄሮች በከተማይቱ ከሚገኙ ብሔር ብሔረሰቦች ጋር በመሆን በሀገር ሰላምና ልማት ላይ ድርሻቸውን እንደሚወጡ ገለጹ። ነዋሪዎቹ በወቅታዊ ጉዳይ ላይ መክረዋል። ዘገባው ያደረሰን አለሙ ሊቃ ነው። አብዱልቃድር መሐመድ ያቀርበዋል።
በወቅታዊ ጉዳዮች ላይ ያተኮረ ውይይት በአምቦ ከተማ ተካሂዷል። በውይይቱ የከተማዋ ነዋሪዎች፣ ቄሮችና የተለያዩ የህብረተሰቡ አካላት ተሳትፏል። በአሁኑ ወቅት በከተማዋ በተፈጠረው ሰላምና መረጋጋት የከተማዋን ልማት ለማስቀጠል ሰፊ ስራ እየተሰራ መሆኑን የከተማዋ ከንቲባ ወይዘሮ ቢቂልቱ ከተማ ተናግሯል።
Nagaaf tasgabbii magaalaa kana keessatti uumame irraatii ka'uudhaan magaalaa kana keessatti haa xiqqaatu haa guddatu dinagdeen magaalaa kanaa akka guddatuudhaaf
በዚህ ከተማ በተፈጠረው ሰላምና መረጋጋት ቢያንስ የዚህ ከተማ ኢኮኖሚ እንዲያድግ በክልል ደረጃ ካሉ የመንግስት አካላት ጋር በመሆን የተለያዩ ጥረቶች ተጀምረዋል። ዛሬ የሚያስፈልገው የዚህ ከተማ ኢኮኖሚ ማሳደግ፣ አንድነትን ማጠናከርና የከተማዋን ሰላም ማረጋገጥ ነው።
በተለያዩ አካባቢዎች የህብረተሰቡን ሰላም በማወክ የልማት ስራውን ወደኋላ ለማስቀረት የሚንቀሳቀሱ አካላትን ህብረተሰቡ በንቃት መታገል እንዳለበትም አሳስበዋል።
Waa hatuu kan barbaadu akkuma kaleessaa sana tasgabbii yoo dhibe dinagdee isaa guddisuu kan barbaadu har'as ciisaatiin jiran.
መስረቅ የሚፈልጉት ጸጥታ ከሌለ እንደ ትላንቱ ኢኮኖሚውን በስርቆት ማሳደግ የሚፈልጉት ዛሬም እየተኙ አይደለም። በገንዘብ የሚገዙ ሰዎችም የሉም ማለት አይቻልም። አሁን በኢትዮጵያ ላይ ያበራው ብርሃን ከዚህ ጀምሮ የተደረገው ትግል ውጤት ነው።
በውይይቱ የተሳተፉ የሀገር ሽማግሌዎችና ቄሮዎች በቡራዩ ከተማ በተፈጠረው ችግር የተሰማቸውን ሐዘን በመግለጽ በተለያዩ አካባቢዎች ግጭት እንዲፈጠር በማድረግ የግል ፍላጎታቸውን ለማሳካት የሚንቀሳቀሱ አካላትን እንደሚያወግዙም ተናግረዋል።
Namoota itti fakkeessanii nama biraa dhiibanii yookaan jaarmiyaa Oromooti jedhanii
እኛ የኦሮሞ ድርጅት ነን ብለው ሰዎችን በማታለል ነው ችግር የፈጠሩት። ስለዚህ ይህንን አይነት ተግባር እናወግዛለን።
ዜናዎቻችን እነኚህ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።
የላቀ ሀሳብ ለተሻለ ድል በሚል መሪ ቃል የተካሄደው 9ኛው የኦህዴድ ድርጅታዊ ጉባኤ በጅማ ከተማ በደማቅ ስነ ስርዓት ነው የተጀመረው። በጉባኤው ላይ የድርጅቱ አመራሮች፣ የእህትና አጋር ድርጅቶች፣ የተፎካካሪ የፖለቲካ ፓርቲዎች፣ አባገዳዎች፣ የሃይማኖት አባቶችና ምሁራን እንዲሁም የተለያዩ የህብረተሰብ ክፍሎች ተሳትፈዋል። ለጉባኤው የመክፈቻ ንግግር ያደረጉት የኦህዴድና የኢህአዴግ ሊቀመንበር እንዲሁም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኦሮሞ ህዝብ በገዳ ስርዓት መሰረት አንድነቱን በማጠናከር ትግሉን ወደ አዲስ ምዕራፍ ሊያሸጋግር ይገባል ብለዋል።
Duudhaalee Oromoo keessatti babal'ifannaa duwwaa osoo hin ta'in Oromoon hammachuu nu barsiise. Oromoon booji'ee ilma boojuu akka ilmaatti guddifachuu nu barsiise.
የኦሮሞ ሴት ማቀፍን የምርኮኛ ልጅ እንደ ራስ ልጅ ማሳደግን ነው ያስተማረን። አባት እናት የሌላቸውን ልጆች ማሳደግን ነው ያስተማረን። ኦሮሞ በጦርነት ድል ይነሳል፣ ከጦርነት ውጪ ግን ያቅፋል እንጂ አይገልም። ኦሮሞ ጭቆናን አልቀበልም ብሎ ለዘመናት ሲታገል ውጤታማ መሆን ያቃተው ተበታትኖ ሲታገል ስለነበር ነው። አሁን አንድነትን ማጠናከር አስፈላጊ ነው።
Oromoon garbummaa Naaf tola, naaf mala jedhee fudhatee hin beeku.
ኦህዴድ ከ3 ዓመታት በፊት ባደረገው ጥልቅ ተሃድሶ የ10 ዓመት ስትራቴጂ ማስቀመጡንም ሊቀመንበሩ አንስተዋል።
Tarsiimoo baase irratti waan ijoo lama kaa'ee jira. Tokkummaa Oromoof ilaalcha mo'ataa qabaachuu.
ኦህዴድ ባወጣው ስትራቴጂ ሁለት አበይት ነገሮችን አስቀምጧል። የኦሮሞ አንድነትና የአሸናፊነት አመለካከት መያዝ የሚል ነበር። በኦሮሞ ሕዝብ አንድነት ላይ ስንወያይ ከኦነግ ጋር አንድ አቅጣጫ ልትከተሉ ነው የሚል ሀሳብ ተነስቶ ነበር። ነገር ግን የኦሮሞ ሕዝብ ከኦነግ፣ ከኦህዴድ እና ከኦፌኮ በኦሮሞ ሕዝብ ስም ከተቋቋሙ ድርጅቶች በላይ ነው። ኦሮሞ በሰው ከተደራጁና ከታገሉ ፓርቲዎች ብቻ የሚገታ ሳይሆን የአፍሪካ ተስፋ መሆኑን መገንዘብ ያስፈልጋል።
መከፋፈልን በማቆም የኢትዮጵያን አንድነት ማጠናከር እንደሚገባ መገንዘብ ያስፈልጋል ያሉት ዶክተር አብይ ኦሮሞ ያልተሰዋበት የትኛውንም የጦርነት ግንባር መጥቀስ አይቻልም፣ በመስዋዕትነት የገነባናትን ሀገር ለማን እንተዋለን ብለዋል። ኦህዴድ በ9ኛው ድርጅታዊ ጉባኤ መተካካትን የሚተገብር ሲሆን ተፎካካሪ ፓርቲዎችም ከዚህ ተምረው በመተካካት ትግሉን ሊያስቀጥሉ ይገባል ነው ያሉት። አንዳንዶች ኦሮሞ ማስተዳደር አይችልም ቢሉም በአጭር ጊዜ እንደ ገዳ ስርዓት ለአፍሪካና ለዓለም የምናስረክበው ፍልስፍና በተጨባጭ እናሳያለን ብለዋል።
Akkuma kaleessaa Itoophiyaa ni ijaarra, sabaaf sablammii waliin jaalalaaf wal kabajaan waliin jiraanna, waliin taanee gaanfa Afrikaaf Afrikaa ni ijaarra.
እንደ ትናንቱ ዛሬ ኢትዮጵያን እንገነባለን። ከብሔር ብሔረሰቦች ጋር በፍቅርና በአንድነት እንኖራለን። በጋራ ሆነን አፍሪካን አንድ እናደርጋለን። ከዚህ የሚያቆመን አንድም ኃይል የለም። እንደ ገዳ ስርዓት ሁሉ ዛሬም ሳይንሳዊ በሆነ መንገድ አዲስ ፍልስፍና ለአፍሪካና ለዓለም በአጭር ጊዜ እናበረክታለን።
የኦህዴድና የኢህአዴግ ሊቀመንበር ዶክተር አብይ አህመድ በኦሮሞ ስም የተደራጁ የፖለቲካ ፓርቲዎች ሰላማዊ በሆነ መንገድ ስልጣን የመያዝ መብት እንዳላቸውም ተናግረዋል።
Jaarmiyaaleen maqaa Oromootiin qabsooftan karaa nagaan ummanni Oromoo isin filatee jennaan daqiiqaa tokkoof barcuma kanarra turuudhaaf fedhii hin qabnu.
በኦሮሞ ስም የተደራጃችሁ ፓርቲዎች ሰላማዊ በሆነ መንገድ የኦሮሞ ሕዝብ ከመረጣችሁም ለደቂቃም ወንበር ላይ መቆየት አንፈልግም። ነገር ግን ከጠላት ጋር በመመሳጠር አሁን የተገኘውን ድል እንቀለብሳለን ካላችሁ ከጠላት ለይተን አናያችሁም።
Ulfaadhaa.
የህግ የበላይነትን ለማረጋገጥ በትኩረት እንደሚሰራ የጠቀሱት ዶክተር አብይ ከዚህ በኋላ በኦሮሞ ስም መነገድ አይቻልም ብለዋል።
Kana booda maqaa Oromootiin daldaluun hin danda'amu.
ከዚህ በኋላ በኦሮሞ ስም መነገድ አይቻልም። ከዚህ በኋላ 15 20 ፓርቲዎች ለኦሮሞ እታገላለሁ ማለት አያስፈልግም። የደቡብም የምስራቅና የምዕራብ ኦሮሞ አንድ ኦሮሞ ስለሆነም አንድ ወይም ሶስት ፓርቲ ለኦሮሞ ቢታገል በቂ ነው። የተበታተኑ የኦሮሞ ፓርቲዎችን ማጠናከር ካልተቻለ ረጅም ርቀት መሄድ አስቸጋሪ በመሆኑም ፓርቲዎች በኦሮሞ ባህል መሰረት ተወያይታችሁ በጋራ በመሆን አሁን የተገኘውን ድል ልናሸጋግረው ይገባል።
በትግሉ ቆራጥ አቋም የሌላችሁ ጦልዋሌዎች ራሳችሁን ልታርሙ ይገባል። ኢኮኖሚያዊ አቅማችንን ለማጠናከር አብሮ የመስራት ባህላችንን ማጎልበት አስፈላጊ ነው። ለወጣቱ ሰፊ የስራ ዕድል ሊፈጠር ይገባል። የህግ የበላይነትን ለማረጋገጥ ዲሞክራሲን ለማስፈን በጋራ መስራት ተገቢ ነው ሲሉም ዶክተር አብይ አህመድ መልእክታቸውን አስተላልፈዋል። የኦህዴድ ምክትል ሊቀመንበርና የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ትግሉን ዛሬ ላይ ያደረሱትን አካላት አመስግነዋል።
Adeemsa siyaasaa mijaa'aa uumameen
በተፈጠረው ምቹ የፖለቲካ ሁኔታ በመጠቀም ከዚህ ቀደም ተራርቀን እንደ ጠላት ስንተያይ የነበረው ሁኔታ በመቀየሩ ጥሪያችንን አክብራችሁ በመፈቃቀር እና በእርቅ ምዕራፍ የድርሻችሁን ለማበርከት ወደ ሀገራችሁ የተመለሳችሁ የተፎካካሪ የፖለቲካ ፓርቲዎች አመራሮችና አባላት እንኳን ደህና መጣችሁ። በመካከላችን ስለመገኘታችሁ ትልቅ ክብር እንዳለን ልገልጽላችሁ እወዳለሁ። የኦሮሞን ሕዝብ ትግል እዚህ ለማድረስ ለተሰዉ እንዲሁም ለኦሮሞ ሕዝብና ለቄሮ ለድርጅታችን አባላት፣ የጸጥታ አካላት፣ ለመላው የኦሮሞ ልጆች አመሰግናለሁ።
ኦህዴድ በትግል ሂደቱ ያሉ ጠንካራና ደካማ ጎኖችን በማረም ውጤታማ ተግባራትን ሲያከናውን ትግሉን ወደ አዲስ ምዕራፍ ለማሸጋገር አኩሪ ተግባራትንም ፈጽሟል ብሏል።
Gaaffii eenyummaa saba Oromoo deebisuudhaaf
የኦሮሞን የማንነት፣ የኢኮኖሚና የፖለቲካ ጥያቄ ለመመለስ ተሰርቷል። በመላው የኦሮሚያ ቀበሌዎች ትምህርት ቤቶች በመገንባት የኦሮሞ ልጆች እንዲማሩ በማድረግ ታሪካዊ ስራ ተሰርቷል። የኦሮሞ ሕዝብ ትግልን ወደ ኋላ ያስቀረው ያለመማር ነበር። ዛሬ ግን ወጣቶቻችን ቁቤ generation ናቸው ብንል አናፍርም። ድርጅታችን የቄሮ አባት ነው ብንልም አናፍርም። ምክንያቱም የማይንበረከኩ አፍርተናል። በጉልበት ብቻ ሳይሆን በእውቀት ለመብቱ እንዲታገል እውቀት አስታጥቀናል። ይህ ትልቅ ድል ነው። ድርጅታችን ኦሮሞን አደራጅቶ ኦሮሞነትን ይዞ ኦሮሚያን ገንብቷል። በትግሉ ሂደት ኦሮሞነቱን ዘንግቶ ነበር። በተሃድሶ ይህንን ገምግሞ ህዝቡን በማደራጀት ለአዲስ ምዕራፍ ተዘጋጅቷል። በተለይም ኋላ ቀሩን የኢትዮጵያና የኦሮሚያን የፖለቲካ ባህል ለመቀየር ትልቅ ስራ እየሰራ ነው። እንደ ጠላት የምንተያይ የፖለቲካ ፓርቲዎች ወደ ህዝባቸው መጥተው እንዲታገሉ ሀገራቸው ገብተዋል። በፖለቲካ ምክንያት የታሰሩ እንዲፈቱ አድርጓል። የፖለቲካ ምህዳሩን በማስፋት እየሰራ ባለው ስራም የተለያየ አመለካከት ኖሮን በአንድ አዳራሽ ተቀምጠን መወያየት ጀምረናል። ይህ በታሪክ ልዩ ነው።
በጉባኤው ጠንካራ ውሳኔዎች እንደሚተላለፉና የህዝቡን ጥቅም ለማረጋገጥ በቀጣይ በትኩረት እንደሚሰራም አቶ ለማ ተናግረዋል።
Qabsoon irra jirru qabsoo haaraadha. Boqonnaan irra jirru boqonnaa addaaf boqonnaa haaraati. Boqonnaa tokkummaa gaafatu.
አሁን ያለንበት ምዕራፍ ልዩና አዲስ ነው። አንድነትና እውቀት የሚጠይቅ በመሆኑ ዋጋ ስትከፍሉ የነበራችሁ ሁሉ አሁንም ለአዲሱ የትግል ምዕራፍ ራሳችንን ልናዘጋጅ ይገባል። ተፎካካሪ የፖለቲካ ፓርቲዎች መራራቅና እንደ ጠላት መተያየታችን እኛንም እናንተንም የኦሮሞ ሕዝብንም ጎድቷል። የኦሮሞ ሕዝብ ትግል ስኬታማ ያልሆነውም መከፋፈላችን፣ እንደ ጠላት መተያየታችን በመሆኑ ለዛሬው ድል ሚስጥር አንድነታችን ነው። ኦህዴድ ለሰላም፣ ለዲሞክራሲ፣ ለልማትና ከሁሉም በላይ ለኦሮሞ ሕዝብ ፍላጎትና ጥቅም ከየትኛውም ዲሞክራሲያዊ ድርጅት ጋር ለመስራትና ትግሉን ለማስቀጠል ዝግጁ ነው። የኦሮሞ የፖለቲካ ፓርቲዎችና አክቲቪስቶች ለህዝቡ ጥቅም በጋራ መስራት አለብን። ወደ ሀገር ውስጥ እንድትገቡ የጠየቅናችሁም ተጨማሪ ኃይል ሆናችሁን የህዝቡን ትግል በጠንካራ መሰረት ላይ ለማድረግ ነው። ይህንን ከግብ እንድታደርሱም እናምናለን። ለኦሮሚያና ለኢትዮጵያ ሰላም በአንድነት ድርብ ኃላፊነት ይዘን ትግሉ የሚጠይቀውን መስዋዕትነት ለመክፈል በጋራ መስራት አለብን።
Kabaja qabaachuu kan dandeenyu yoo mirga warra biraa kabaja warra biraa eegnedha.
ክብር የሚኖረን ሌሎችን ስናከብር ነው። መብታችንን መጠበቅና ራሳችንን ማክበርና ማስከበር እንዳለ ሆኖ ሌላው አክብሮን በጋራ እንድንኖር በኦሮሚያ ያሉ ብሔር ብሔረሰቦችን ማክበርና ትላንት የነበረንን ፍቅር፣ አንድነት፣ መልካም እሴቶች አስጠብቆ መጓዝ ከማንም በላይ ኦሮሞንና ኦሮሚያን ይጠቅማል። ዛሬ መራሩን ሂደት አልፈን ይህን እድል እናግኝ እንጂ ወደ ጨለማ ሊመልሱን ሴራ እየተሴረ ነው። ቄሮዎቻችንና መላው ሕዝብ ይህንን ተገንዝቦ ሕዝባችንን የማይመጥን ክስተቶችና ድርጊቶችን በማስወገድ ለኦሮሚያና ለኢትዮጵያ ሰላምና አንድነት ድርብ ኃላፊነታችንን ልንወጣ ይገባል።
በጉባኤው መክፈቻ እህትና አጋር ድርጅቶችም መልእክቶቻቸውን አስተላልፏል።
ጉባኤ የሚያስቀምጣቸው አቅጣጫዎች፣ የሚቀይሳቸው ስልቶችና መሰረታዊ መርሆች የድርጅቱን ብሎም የሀገሪቱን መጪ ዕድል የመወሰን ድርሻ ያላቸው ናቸው። ድርጅታችን ደኢህዴንም ከእህት ድርጅቱ ኦህዴድ ጎን በመሰለፍ በጋራ እንደሚታገልና የሕዝብ እርካታን ለማሳደግ ተግቶ እንደሚሰራ አረጋግጣለሁ።
ብአዴን የኦህዴድ ጥንካሬና ስኬት የራሱ ጥንካሬና ስኬት መሆኑን፣ ድክመቱና ፈተናዎቹም እንዲሁ የራሱ አድርጎ በማየት ጥንካሬዎቹ ይበልጥ እንዲጎለብቱ፣ ፈተናዎቹ እንዲታለፉ የበኩሉን ሁሉ ለማድረግ ከጎናችሁ የሚቆም መሆኑን ማረጋገጥ እወዳለሁ። ኦህዴድ በዘመናት የትግል ታሪኩ በርካታ ውጣ ውረዶችን አልፎ ላለበት ደረጃ የበቃ ጠንካራ ድርጅት በመሆኑ ወቅቱ የወለዳቸውን ፈተናዎች በተለመደው ጥንካሬና ጽናት እንደሚያልፋቸው ሙሉ እምነት ያለኝ መሆኑን ስገልጽ፣ በስኬታችሁም ይሁን በፈተናችሁ ጊዜ ሁሉ ከጎናችሁ ቆመን በጋራ የምንሻገር መሆናችንን በማረጋገጥ ነው። በዚህ የይቅርታ፣ የፍቅርና የመደመር ዘመን አዳዲስ የጥፋት ምዕራፎች እንዲከፈቱ ስውር ደባዎች ሲፈጸሙ ይስተዋላል። እነዚህ የጥላቻ፣ የቂም በቀልና የመጠፋፋት መርዞች በኦህዴድና በብአዴን መሪነት በኦሮሞና አማራ ሕዝቦች እንዲሁም በመላው ኢትዮጵያውያን ወንድሞቻችንና እህቶቻችን ማርከሻ መድኃኒት ይሰጣቸው ይገባል።
ኦህዴድ በኦሮሞ ወጣቶች ዘንድ ለታየው ከፍተኛ የለውጥ ተነሳሽነት ተገቢውን አመራር በመስጠት የኦሮሚያ ልማትና የኦሮሞ ሕዝብ ብልጽግና በተለይም የኦሮሞ ወጣቶች ሁለንተናዊ ተሳትፎና ተጠቃሚነት በላቀ ደረጃ ለማረጋገጥ የሚያስችሉ ውሳኔዎችን እንደሚያሳልፍ እተማመናለሁ። የትግራይ ሕዝብና ህወሓትም እንደ ወትሮው ከኦሮሞ ሕዝብና ኦህዴድ ጎን በመቆም ለሀገራችን ሕዝቦች እኩልነትና ዲሞክራሲያዊ አንድነት፣ ለዜጎች ዲሞክራሲያዊና ሰብአዊ መብት መከበር፣ ለሀገራችን ብልጽግናና ማህበራዊ ፍትህ፣ ለህገ መንግስታዊ ፌዴራላዊ ስርዓት መጎልበት፣ ከሙስናና ብልሹ አሰራር ለጸዳ እና ውጤታማ ለሆነ ልማታዊ መንግስት ግንባታ እንደዚሁም ለህግ የበላይነት መረጋገጥ በትጋት መታገላቸውን የሚቀጥሉ መሆኑን አረጋግጥላቸዋለሁ።
በጉባኤው የተሳተፉ ተፎካካሪ የፖለቲካ ፓርቲዎችም በቀጣይ የኦሮሞን ሕዝብ እኩል ተጠቃሚነት ለዲሞክራሲ ስርዓት ግንባታና ለሀገር አንድነት ከኦህዴድ ጎን እንቆማለን ሲሉ ገልጸዋል።
Yeroon kun yeroo uummanni Oromoo tokkummaa isaa jabeessee
ይህ ጊዜ የኦሮሞ ሕዝብ አንድነቱን አጠናክሮ የኦሮሞ የፖለቲካ ፓርቲዎችም በአንድነት ተሰልፈው ቀጣይ የኦሮሞን እጣ ፈንታ የሚገነቡ በመሆኑም ወሳኝ ነው። የኦሮሞ ታጋዮችን አንድነት ለኦሮሞ ሕዝብ ብቻ ሳይሆን ለሀገራችን ሕዝብ አስፈላጊ በመሆኑም አንደኛ ይህንን አንድነት እውን ለማድረግ የበኩላችንን እንወጣለን። ጉባኤውም ጠንካራ ውሳኔዎችን ያስተላልፋል ብለን እናምናለን። ጠቅላይ ሚኒስትሩ እንዳሉት ለኦሮሞ ሕዝብ ሁለት ወይም ሶስት የፖለቲካ ፓርቲዎች ያስፈልጋል ሳይሆን እንደ እኔ በጠንካራ ስነ ምግባር የታነጸ የኦሮሞ ሕዝብ አለኝታ የሀገር ኩራት የሆነ አንድ ፓርቲ ያስፈልገናል እላለሁ።
Uummanni Oromoo dhaaba cimaa, dhaaba naamusa sibiilaatiin utubame, aantummaa uummataa qabu dhaaba tokkicha nu barbaachisaan jedha.
Yaa'iin kun waan kaleessa darban, gochoota hamoo kaleessa darban irra deebi'ee xiinxalee
ጉባኤው ትላንት ያለፉትን ክፉ ተግባራት በመገምገም በቀጣይ የተሻለ መንገድ እንዲኖር ያደርጋል ብለን ተስፋ እናደርጋለን። እንደሰማነው ድርጅቱ ወጣቶችን ወደ ስልጣን ሊያመጣ ነው። እኛም ይህንን መተግበር ግዴታችን ነው። ትናንት ወጣቱ ሲማር፣ ሲነግድ፣ ሲያርስ አልነበረም። ለመብታችን ሲታገል ነበር። ይህንን ምዕራፍ ዘግተን በቀጣይ ለመብታቸው ሲታገሉ የነበሩ፣ እውቀት ያላቸው፣ ለሕዝባቸው የሚራሩ፣ የዓለምን ፖለቲካ የሚረዱ ወጣቶችን ማብቃት አለብን። በእኛ በኩል ግንቦት ላይ ይህንን ለማድረግ ተዘጋጅተናል። በምርጫ ከሚያሸንፈው ፓርቲ ጋር ለመስራት ዝግጁ ነን። በአሁኑ ወቅት ኦሮሞ ላይ የሚሴረውን ሴራ ለማክሸፍ በጋራ መስራት ይገባናል። ወጣቶችም ስሜታችሁን ልትቆጣጠሩ ይገባል።
Hooggantoota dhaaba Dimokiraataa Uummata Oromoo waan irratti tumsinuuf jijjiirama kana dura kan dhaabbatu hundaa'u dura waliin dura dhaabbachuudhaaf biyyatti deebina jechuudha.
የትጥቅ ትግል አቁመን በሰላማዊ መንገድ የህዝባችንን መብት ለማስጠበቅ ነው የገባነው። የኦህዴድ አመራሮች እያመጡ ያለውን ለውጥ የሚያደናቅፉ አካላትን በጋራ ልንታገል ነው። ለውጡን የማይፈልጉ አካላት የድርጅቱን አመራሮች ሆነ የኦነግ አመራሮች፣ የኦሮሞ ፌዴራሊስት ኮንግረስና ጀዋር መሐመድን የመሳሰሉ አክቲቪስቶችን ስም ለማጥፋት ኦሮሚያን የግጭት ማዕከል ለማድረግ የሚፈልጉትን አካላት ኦነግ ይቃወማል። በኦሮሞና በኦሮሚያ እንዲሁም በሀገር ጉዳይ ላይ ከኦህዴድ ጋር እንሰራለን። ኦነግ አገር እንደሚያፈርስ፣ ሌሎች ብሔሮች ላይ ጉዳት እንደሚያደርስ ሲነዛ የነበረው ወሬ የሐሰት መሆኑን ለማረጋገጥ ነው የተመለስነው።
Kaleessas dhaabbata dimokiraasummaa uummata wajjin jijjiirama keenya akka geexitti qabanne, akka gaariitti qabanne.
ትናንትም ልዩነታችን እንደተጠበቀ ከኦህዴድ ጋር በመወያየት ለኦሮሞ ሕዝብ ጥቅም ስንሰራ ቆይተናል። በቀጣይም በጋራ ለመስራት ዝግጁ ነን። ከእፍረት ያዳነን መስዋዕትነት የከፈለና የሁላችንም ፓርቲ የሆነ ኢትዮጵያን ለመገንባት የአፍሪካ ቀንድን አንድ ለማድረግ ከሚሰራው ኦህዴድ ጎን እንቆማለን።
Paartii gaanfa Afrikaa ijaaruuf qophaa'e dhaadhiyoo cinaa hin dhaabbannaa, borus wajjin hojjannaa.
Yeroon kan kaayyooti gadaan kan tokkummaa. Ijaaruuf yaakaanu, ijaaruuf yaakaanu ilaalcha biyyummaa. Gadameessi harmee lalistuu Oromiyaa. Har'as gumaachitee, har'as gumaachitee gootota Itoophiyaa.
Sanyii namaa, abdiin sanyii namaa.